ከሀበሻ ወንድ ምናምን ምን ያላጣ ነው አለ? ምን አላችሁ? ጅስታ ፍቅር የላችሁ መያዝ።
እሺ እባክሽ ግንባሮ ፍቅር ሂጂያ፣ ፍቅር ያለበት ሀገር ሂጅ ተሻሽ። ያው እሱ ነው የሚሻልሽ። እኛ ሲጀመር ለእኛ እናንተ የተረፋችሁ ነገር ቢኖር እዳ ነው እንጂ ምንም አልተረፋችሁም። ብቻ አንድ ነገር የምመክርሽ ነገር ቢኖር ሆድሽ በእርግዝና ሲያብጥና ልጅ ስታቅፊ ወደኛ አትሩጪ፣ አትምጪ። አዎ፣ ከአሁን በኋላ እኔ መንግስትን የምጠይቅ ቢኖር ማንኛውም ሕፃን ልጅ እየተመረመረ መግባት አለበት ወደ አገር ቤት፣ አበሻ ነው አበሻ አይደለም የሚለውን ነገር ማለት ነው። 20,000 ሰርታችሁ ተመለሱ ብለን ወደ አረብ ሀገር ልካለን። 40,000 ሆናችሁብን ትመጣላችሁ። 20,000 ድንግል እንልካለን፣ 40,000 እርጉዝ ሆናችሁ ትመጣላችሁ። ታዲያ ለእኛ እናንተ ምን ተረፋችሁ? እውነቱን ነው አብይ ውልደት ቀንሱ ያለው።
ጸጉሩ artificial፣ ጥፍሩ artificial፣ ቂጡ artificial የሆነ ሚስት አገባሁኝና ከዛም በኋላ ትንሽ ጊዜ እንደቆየን ምናምን የኔ ቆንጆ ኑሪ፣ ለምን ልጅ አንወልድም? ልጅ እኮ እኔ እፈልጋለሁ፣ ለምን አልወልድልህም አለች። እንዴ እኔ ቆንጅዬ፣ እኔም እኮ በጣም ነው የሚያስፈልገኝ፣ እኔም እኮ እፈልጋለሁ ልጅ ምናምን አልኳት። በቃ ተጣጠብ ዛሬ፣ ፏ ብልጭ በል ዛሬ፣ በቃ ታሰርግዘኛለህ አለች። Okay አልኩኝና ያው ሁሉ ተተረወሸ፣ ተታጠብን ምናምን ሁሉ ፏ ብልጭ አለን። ማታ አልጋ ላይ ገባን። ከዛ ወደ ገደለው ገባንና ከገባን በኋላ ግማሹ አካባቢ ላይ የኔ ቆንጆ አልኳት። ወይ እያለች፣ ልጃችን ባለጌ እንዳይሆን እየቆነጠጥን ነው የምናሳድገው፣ ቆንጥጠን ነው የምናሳድገው እንዳይባልግ ምናምን አልኳት። የኔ ቆንጆ አለች። እዚህ ላይ ወራጅ አለ አለች። በዚህ እኔ እንትን አለንም አልስማማም። ለምን ብትል ምክንያቱም ስቆነጥጥ ጥፍሬ ይወልቅብኛል አለች። የተተከለውን ሳንጃ አላጡን ምዝዝ አደረኩት፣ መዘዝኩት። እኔ ወንድማችሁ ማለት ነው። ገና ለገና የአንቺ artificial ጥፍር ይወልቃል ተብሎ የኔ ልጅ ባልጎ ሊያድግ ባናትሽ ተተከይ ብዬ ያንን ሳንጃ ሳልጨርሰው ስሜት ይቋረጥ ብዬ መዘዝኩት ማለት ነው። እንዲህ አይነትም ነገር አለ።
የኔ ቆንጆ ተሳስተሻል። ፍቅር አለ። እኛ ራሳችን አፍቃሪ ሆነን ከተገኘን ፍቅር የለም አትበሉ። ፍቅር የለም ብለን የምናወራው ግን ለምን እንደሆነ ታውቃላችሁ? ሴቷ የሌለው ግን ከልቡ የሚያፈቅራት፣ የሚያከብራት፣ ለክብሯ የሚጨነቅላት ሲያፈቅራት ዞርም ብላ አታየውም። የምታየው መኪና እያሽከረከረ ክላሽ እየነፋ ያቺም ያቺ የሚያተራምሰው፣ ቤት ያለው፣ ጡንቻ ያለው፣ ደረቱን ይሄ ስፖርቱን እንዲህ የነፋ ያ ነው የምትፈልገው። ወንዱንም ውበቷ ላይ የሆነ ነገር የጎደለ ሳይሆን ቆንጆ ሆና በውበቷ እሷ የምታማልለው፣ ይሄ ምንድነው ዳሌ መስል ሱሪ ለብሳ ዳሌን ወደኋላ ግልብጥ ላረገች፣ ይሄ ግማሽ ጡቷን ፍርግጥ አርጋ ጡቷን ላሳየች ያቺን ነው የሚፈልገው እንጂ የምታከብረው፣ የምትወደው፣ ድምጿን ዝቅ አርጋ የምታወራውን ሳይሆን ከሱ እኩል የምትመላለሰውን የሚያሳድደው። የዛኔ አይግባቡም፣ ይለያያሉ። ከዛ እሱም ፍቅር የለም ብሎ ማውራት ይጀምራል። ምክንያቱም የምታፈቅረውን ገፍቶ የሚፈልጋት ነጭ ቆንጆ ሴት ነው የሚያሳድደው። ሴቷም እንደዛ የሌለው አፍቃሪ የሚያከብራትን ትታ ያለውን እያሳደደች ማለት ነው። ያኔ ሴቷን ፍቅር የለም ትላለች፣ ወንዱን ፍቅር የለም ይላል። አትሳሳቱ፣ ፍቅር አለ። ግን ከማጋ መሆን እንዳለብን አናቅም እንጂ እኛ ፍቅር አለ። ግን ፍቅር የለም ብለን ከማውራታችን በፊት ራሳችንም አፍቃሪ ነን። ብፈቀርስ እቀበላለሁ ያን ሰው፣ ለዛ ሰው ምን አይነት ቦታ አለኝ ብሎ ማሰብ አለ። አፍቃሪ መሆን አለብን ፍቅር የለም ብለን ከማውራታችን በፊት። ይቅርታ ከተሳሳትኩኝ።
አሁን ደግሞ በቅርቡ በጣም ፋሽን የሆነች ነገር አለች። የአበሻ ወንድ ለፍቅር አይሆንም፣ የአበሻ ወንድ እንደዚህ ያለ ምናምን የሚባል ነገር አለ። አንድ ነገር ልንገራችሁ፣ የአበሻ ወንድ ስርዓት ያለው ወንድ ነው። የአበሻ ወንድ ፈጣሪውን የሚፈራ፣ ባህሉን የሚያከብር፣ ቆፍጠን ያለ ወንድ ነው። ምናልባት ልቅ አይደለም። የአበሻ ወንድ ልቅ አይደለም። ብዙ ጊዜ እንደዚህ አይነት ሴቶች በባህሪያቸው አስቸጋሪ የሆነ ይሄ ልቅ ወሲብ የምትወዱ፣ ልቅ የሆኑ ቃሎችን የምትጠቀሙ፣ ሁልጊዜ ውጪ ማደርን፣ ህይወትን፣ ኑሮን ምንን መቀየር የማትፈልጉ ሴቶች ሁልጊዜ የአበሻ ወንድ ዝርክርክ እንዲሆን፣ በሁሉ ነገር ልቅ እንዲሆን ትፈልጋላችሁ። እንደዚህ አይነት ወንድ አታገኙም። ዓለም አሁን በጣም የተበላሸበት ዓለም ላይ ነው የደረስነው እና የአበሻን ወንድ የምሬ ነው የምነግራችሁ፣ ብትዞሩ ብትኳትኑ አታገኙት። ምናልባት በቃል በ word የሚሸውዳችሁ ሌላ ሀገር ዜጋ ሊኖር ይችላል። ግን finally የአበሻን አይነት ወንድ አታገኝም፣ እመኝኝ። ስለዚህ ከራሳችን ባህሪ ጋር ነው። አበሻ ልቅ አይሆንም። አበሻ ስርዓት አልባ አይሆንም።
አለ አንዳንድ አልፎ አልፎ የተመታ ወጥ ወንድ ሊኖር ይችላል። ከዛ ውጪ ግን የአበሻን ወንድ የመሰለ የለም። አታጥላሉ።
አይዞ እንግዲህ ወንድ ልጅ ከሀና ጋር ተጣላው ብለህ ህይወት መመሰቃቀል የለበትም እንደዚህ። እውነት ነው። ሀና ሄደች ማለት ሌላ ስንት ሀና ይመጣል። ሜሮን ትመጣለች፣ ትርንጎ ትመጣለች፣ አሰለፈች፣ ተካበች፣ በቃ ተደራድሮ ይመጣሉ። ይህን የመሰለ መልክ ይዘህ ደግሞ ይሄን አይዞ አይዞ በርታ።
እውነትን ነው።
ወንድ ልጅ ቆፍጠን ሲል ነው።
ኧረ እኔ ካሁን በኋላ
አሁን አዲሱን ዓመት እንግዲህ በአዲስ መንፈስ ዝም ብሎ መዝረክረክ የለም።
ችግር የለም። አዎ ልክ እሺ ኧረ ግድ የለም።
ጎበዝ ጎበዝ። በላውን
Much, much later.
ፍቅረሽ ነው የጎዳኝ፣ ፍቅረሽ ነው የጎዳኝ። ሀና፣ ኧረ ሀና የት ነው ያለችው ሀና?
ሶስት ሴት ቅርጥፍ አድርጎ የበላ ሰውዬ ምኑን ነው የምታቅፊው? ምኑን የቀረው ከልጁ? በመጨረሻ ሲያላግጥብሽ፣ የመጨረሻ ደግሞ እንደማትረቢ ሲነግርሽ ደግሞ ከራስሽ ጓደኛ ጋር ተኝቶ ያልሽው። ታዲያ ምን ላድርግሽ? እኔ ከዚህ በኋላ እኔ ጋር የምትመጪ ምንድነሽ ታዲያ? ምንድነው እኔ ምን ላድርግሽ? ቆይ እንዴ አታፍሪም? ትንሽ አይሰቀጥጥሽም? ማሰብ ቀጥነሽ እንደ ቤተ ክርስቲያን አስተምሮ ቁመሽ እየዘመርሽ ቁመሽ እያገለገልሽ በስነ ስርዓት የማትኖሪ ሴትዮ ቀሙኝ ባሌን ጓደኛ የቀማችኝ እንዴ share ታድርግሽ እንጂ እሷም share ታድርግ፣ የዱባይ ሴቶችም share ያድርጉ። እንዴት ብቻቸውን ይቃጠሉ? እንደዛ እኮ ነው። አንቺ እኮ ያደረግሽው ያለሽው sharing is caring። ብዙዎቻችን ስተናል። የአንቺ አሳሳት ደግሞ ገደል የገደል ማሚቶ ሩጫ ነው። በቃ እንደዚህ ፍጥነት ያለው ግስጋሴ ነው ያንቺ ደግሞ። ያንቺ አሯሯጥ ደግሞ በቃ ይሄ ፍሬኑ የተበጠሰበት ሲኖ ትራክ ነው። ሲኖ ትራክ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን የምን ሁሌ
ወደታች በጣም ቁልቁለት ነው ያለው። የመኪና ፍሬን ይበጠሳል እና ሹፌሩ ያለው እንዲህ ነው፣ በቃ የመኪና ፍሬን ተበጥሷል፣ ራሳችሁን አዘጋጁ አለ። መኪናው የሚሄድበት speed ከባድ ነው እና ከኔ ጋር ያሉ ወደ 13 ሰዎች አሉ መኪና ውስጥ። ግማሹ በስመ አብ፣ ግማሹ በማርያም፣ ግማሹ ብስሚላ ይላል። እኔ ሁሉንም አልጠራውም። ኢየሱስ ጌታ ነው። እና የሆነ ሆኖ በህይወት የማልረሳው ነገር 13 ነው ያለነው መኪና ውስጥ፣ 12ቶቹ ሲሞቱ እኔ አልተነካውም።
ጨፈርሽ አንቺ አሮጊት፣ ጨፈርሽ አንቺ ቋቋት አሮጊት የምትሉኝ ዘወር በሉ ወደዛ። እኔ ስራ ያስጨንቀኝ፣ የልጅ ጩኸት ያስጨንቀኝ፣ ሀሳብ ያስጨንቀኝ፣ ሀሳብ ጭንቀት ከኢትዮጵያ ሲሄድ እጨንቃለሁ። ከዚህ ጋር free መሆን ነው የምፈልገው።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ። 80 ባለቤቴ ያውም ይሄው ቀለበት አንተ ነህ ባለቁላው።